የተዘነበለ ፍትህ፣ የድምፃችን ድምፆች አደና ታሪክ ሲታወስ። ጥያቄያችን የመብት እንቅስቃሴያችን ሰላማዊ ሲሉ የድምፃችን ድምፅ ሆነው መፍትሔ ሲያፈላልጉልን የነበሩት ኮሚቴዎቻችን፣ ወንድሞቻችንና አባቶቻችን በሽብርተኝነት የታደኑት በ2004 ሐምሌ ግም ሲል በወርሃ ረመዳን ነበር። እስቲ የሰላም ኒሻናቸውን አድርገው መብታችንን በጎዳና የጠየቁት መሪዎቻችንንና ሌሎች ወንድሞቻችን ያለፉበትን የስቃይ መንገድ ጨለፍ አድርገን እንመልከተው። የሙስሊሞች ጉዳይ መጽሔት ዋና አዘጋጅ ጋዜጠኛ ዩሱፍ ጌታቸው በተንቀሳቃሽ ስልኩ ሰሌዳ ላይ በስም ያልመዘገበው ቁጥር ጥሪ አቃጨለበት። ወቅቱ ሐምሌ 2004 መጀመሪያ አካባቢ ነው። በዚያ ወቅት ኢትዮጵያውያን ሙስሊሞች በሰላማዊ መንገድ የተነፈግነው ሕገ መንግሥታዊ መብታችን ሳይመለስ ጀርባችንን አንሰጥም፣ ድምፃችንን ማሰማት አናቋርጥም ብለው ሰላማዊ እንቅስቃሴ እንዳይደፈርስ በተጠንቀቅና በንቃት የቆሙበት፣ ሕዝበ ሙስሊሙ የመረጃ ቋት ሆኖ ፈጣን የመረጃ ልውውጥ ያደርግ የነበረበት ወቅት ነው። ለጋዜጠኛው የደረሰው መልእክት በወቅቱ ከነበረው የአፍሪካ ኅብረት ስብሰባ መጠናቀቅ ማግስት የብሔራዊ ደህንነት ከባለድርሻ አካላት ጋር ባደረገው ውይይት የወቅታዊ የኢትዮጵያ ሙስሊሞች የመብት ጥያቄ በሃይማኖት ሽፋን የፖለቲካ እንቅስቃሴ በመሆኑ በጉዳዩ ላይ የነቃ ተሳትፎ የሚያደርጉትን በደረጃ ለይቶ በማሰር እንቅስቃሴውን መግታት እንደሚያስፈልግ ውሳኔ ማሳለፉን የተመለከተ ነበር። ስብሰባው የተጠናቀቀው በዚሁ ውሳኔ ነው። ውሳኔው በመጀመሪያ የመፍትሔ አፈላላጊ ኮሚቴውን በማሰር ሕዝብን ማስደንገጥ፣ ሁለተኛው እንቅስቃሴው ጋር በተያያዘ የዳዕዋ ሥራ ላይ የተሰማሩ ዳዒዎችና የሰደቃና የአንድነት ፕሮግራም የሚያስተባብሩትን አስሮ ማሸማቀቅ፣ በሦስተኛ ደረጃ ደግሞ በሚዲያ ሥራ የተሰማሩ ጋዜጠኞችን ብዕራቸውን አንጥፎ ልሳናቸውን ዘግቶ ዘብጥያ መወርወር፣ ሕዝበ ሙስሊሙ ትኩረቱን ካደረገበት ሚዲያ መነጠል ነበር። መረጃው በደረሰው በአጭር ጊዜ ውስጥ ጋዜጠኛው ከነባልደረቦቹ አሕመዲን ጀበል፣ አቡበከር አለሙ፣ ዘግይቶም ሰለሞን ከበደን ጨምሮ ዘብጥያ ወረዱ። ሌሎች ሁለት የሙያ ባልደረቦቹ አክመል ነጋሽና ኢስሐቅ እሸቱ የሚወዷትን ሀገር ጥለው ተሰደዋል። ሁሉም ጋዜጠኞች በሽብር የተከሰሱት ሐሳባቸውን በነጻነት በመግለጻቸውና ወቅታዊውን ጉዳይ በመዘገባቸው ነው። ከሙስሊሙ የመፍትሔ አፈላላጊ ኮሚቴዎችም 9 ያህሉ ታሰሩ። ዑለማዎች፣ ዳዒዎች፣ አርቲስቶች በዘመቻው ታድነው ታስረዋል። የዚሁ አደን ሰለባዎች በመጨረሻ ቁጥራቸው 29 ያህል የሚሆኑት ተለይተው በሽብርተኝነት አንቀጽ ከተከሰሱ በኋላ ነው የተፈቱት። እስቲ ስለ ኡስታዝ አቡበከር አሕመድና ስለ ኡስታዝ ካሚል ሸምሱ እናውጋ። አቡበከርና ካሚል ያችን የአደን ጊዜ አብረው አሳልፈዋል። እስርን ሸሽተን ሞትን ፈርተን ሕዝበ ሙስሊሙ የጣለብንን የኡማውን አደራ በሰላማዊ መንገድ ኢንሻአላህ ከዳር ሳናደርስ ጀርባችንን የምንሰጥበት ሐጃ የለንም ሲል የመፍትሔ አፈላላጊ ኮሚቴው ሰብሳቢ አቡበከር አሕመድ የተናገረው ይጠቀሳል። የተደጋገመ ማሳደድ፣ ክትትል፣ አደና ተከናውነውበታል። ኮሚቴውን በማሰር ትግሉን እናዳፍነዋለን በሚል የሕዝበ ሙስሊሙን የመብት ጥያቄ ድምፅ ለማፈን ከተደረገበት የመጨረሻ የአደና ግብግብ ታሪክ ከፊሉን ብቻ ቆንጥረን እናቅርብ እነሆ። ኡስታዝ አቡበከር የመፍትሄ አፈላላጊ ኮሚቴው ሰብሳቢ እዚህም እዚያ ከኮሚቴው ጋር ሹራ ያደርጋል። ሂደቱን ከዑለሞች ጋር ይመክራል። አካሄዳቸውም በጋራ ቁጭ ብለው ይመዝናሉ። ለባለ ድርሻ አካላት ደብዳቤ ያስገባሉ። እሱን የሚከታተል ይመደባል። ይመለከተዋል ከሚባል አካል ጋር ይወያያል። ባልደረቦችን ጨምሮ ፋታ የለም፣ ውጥረት ነው። ሳምንቱ ሰዓት፣ ሰዓቱ ደቂቃ ይሆናል። ህዝበ ሙስሊሙ ቀጥተኛና ግልጽ የሆነ የመብት ጥያቄ ጠይቋል። ህዝብ ደግሞ ክብር አለው። ድምፁ ሊሰማ ለጥያቄው ተገቢ የሆነ ምላሽ ሊሰጠው ስለሚገባ ኮሚቴዎችን የህዝበ ሙስሊሙ ድምፆች ሆነው ድምፃቸውን አሰምተዋል። የመጨረሻውን ወቅት ራሳቸውን ይተርኩታል። በዚህ ኮሚቴ እየሰራን እና እየጠየቅን ያለነው ግልጽ በሆነ ሁኔታ በአደባባይ ነው። ደህንነቶች ግን ስልታቸውን ቀይረው ያሳድዱናል። የዜጎችን ደህንነት ይጠብቃል የሚባል ክፍል የዜጎችን ሰላም ሲነሳ ግር አለን። ጉዳዩ ተደጋገመ። ኮሚቴዎቹ ሁሉ የዚህ ማስፈራራት ሰለባ ሆኑ። ሐምሌ 8 2004 ህዝቡ ተሰብስቦ ወደሚጠብቀን ታላቁ አንዋር መስጊድ ስንመጣም የእገታ ሙከራ ተደረገብን። ለምን ያድኑናል? ወከባው ለምንድን ነው? መንግሥት መቼም የትም ቢፈልገን ተሰውረንበት አናውቅም። ያለ አጀብ እንመጣለን። ስለዚህ ሁላችንም ቀጥታ ወደ አዲስ አበባ ፖሊስ ሄደን የምንፈለግ ከሆነ አለን ለማለት ወሰንን። በውሳኔያችንም ተስማማንና ወደሚመለከተው ክፍል ሄድን። የሚመለከተው ክፍል ዛሬ እሁድ ስለሆነ ማግኘት አትችሉም አሉን። በኒን ሰፈር ኑር መስጊድ ተያይዘን መጣን። እዚያው አሱር ሰገድን። ደህንነት ተከትሎን እንደነበር አየን። በመኪና ውስጥ እንደሆንን ሹራ አደረግን። በዚህ አይነት እንቅስቃሴውን ሊያጠላሹብን፣ አቅጣጫውን ሊያስለውጡን ይችሉ ይሆን የሚል ስጋት ገባን። እንቅስቃሴያችን ሰላሙን እንደያዘ እንዲቀጥል መስራት አለብን አልን። ከተለያየን የመገናኘታችን እድል የጠበበ ይሆናል የሚል ግንዛቤ ያዝን። አንድ ላይ መሆን እንዳለብንም ተስማማን። ሁላችንም ወደ እኔ አቡበከር ቤት ሄድን። መስራት የሚገባንን ለመስራት የወቅቱ አማራጭ ነበር። ኡስታዝ ካሚል ሸምሱ ይቀጥላል። ህዝበ ሙስሊሙ መብቱን ለማስከበር አካሄዱ ሰላማዊና ሕግን የተከተለ እስከሆነ ድረስ የህዝብ ድምፅ ማፈን ዋጋ ያስከፍላል። ባለድርሻ አካላት ግን በአደባባይ የመብት ጥያቄ እየጠየቅን፣ ህዝብ ፊት ቀርበን እየተናገርን ወንጀል ሰርቶ እንደተደበቀ ሰው ያሳድዱናል። ይህ ለመንግስት አዋጪ መፍትሄ አይደለም። የብጥብጥ አጀንዳ ፈጥረው መብቱን ሊጠይቅ በመጣው ህዝበ ሙስሊም መሃል ገብተው እንቅስቃሴውን የማደፍረስ ሴራዎች እየሞከሩ እንደሆነ ምልክት አየን። ከእይታ ገለል አልን። አቡበከር ቤት ሆነን በተለያዩ የመገናኛ ዘዴዎች እየተገናኘን ከወንድሞች ጋር እየተመካከርን የእንቅስቃሴው ሰላማዊነት እንዲጠበቅ ጣርን። ኡስታዝ ካሚል ትረካውን ይቀጥላል። መረጃዎች እንለዋወጣለን፣ አፋጣኝ መፍትሄ እናፈላልጋለን። ፋታ የሌለውን ውጥረት የበዛበት ሁኔታ ላይ ነበርን። በዚህ ሁኔታ ላይ እያለን ለአቡበከር መልእክት ደረሰው። በወቅታዊ የሙስሊሞች ጉዳይ ላይ ከአሜሪካን የመጡ ፕሮፌሰር ሊያናግሩት እንደሚፈልጉ፣ አቡበከርም ሼህ ሱልጣን እና እኔ ስላለው ሁኔታ እንድንነግራቸውና እንድንወያይ መደበን። ፕሮፌሰሩ በተለያዩ ጊዜያት መንግስት ከህዝቡ ጋር በሚፈጥረው አለመግባባትና ውጥረት የማግባባትና የማስታረቅ ሚና የተወጡ ናቸው የሚል መረጃም ደረሰን። አቡበከር እንዲህ ይላል። በዛች የመጨረሻ ውጥረት ጊዜ ከአሜሪካ መጡ የተባሉት ፕሮፌሰር የእኛን ጉዳይ ይዘው ከመንግስት ጋር ሊመክሩ መሆኑን አወቅን። ሰውየው በወቅታዊ የሙስሊሞች ጉዳይ ከጠቅላይ ሚኒስትሩ የደህንነት አማካሪ አቶ ፀሐዬ በርሄ ጋር ቀጠሮ ያላቸው በመሆኑ ካሚል ሸምሱና ሼኽ ሱልጣን ሐጂ አማንን ፈጥናችሁ አግኟቸው አልኳቸው። ካሚል ሸምሱ እንዲህ ይላል። የቀረነው እኔና አቡበከር ነበርን። መልእክቱን ተቀብዬ ፈጥኜ ወጣው። ተከትለው በጥበቃ ከበው ከነበሩት ደህንነቶች በአሳቻ ሁኔታ ተለይቼ ሄድኩ። ለሼኽ ሱልጣን ሐጂ አማን ደወልኩ። ስልካቸው አይነሳም።
ደጋግሜ ደወልኩ። ከእርሳቸው ወገን መልስ የለም። ፕሮፌሰሩን ብቻዬን አግኝቼ አነጋገርኳቸው። የሕዝበ ሙስሊሙን ብሶት፣ የመንግስትን ሃይማኖታዊ ጣልቃ ገብነት ነቅሼ አስረዳኋቸው። የመብት ጥያቄው ሕገ መንግስትን መሰረት ያደረገና ጥያቄያችን ምን ምን መሆኑን ቆጥሬ ምን ማለት እንደሆነ ከታሪካዊ ዳራው ጋር አገናዝቤ ነገርኳቸው። የሄድንበትን የመንግስት ክፍል ነገርኳቸው። የተሰጠን መልስ ምን ማለት እንደሆነ አብራራሁላቸው። የእንቅስቃሴውን ሰላማዊ ጉዞና ለሕዝበ ድምፅ የመንግስትን አፍራሽ አካሄድ አስረዳኋቸው። አቡበከር ይቀጥላል። በእኔ ቤት ውስጥ ተከበን አደርን። አዳኞቻችን የተፈራረቁበትና የዝናብ አጋጣሚ ነበር። የሱብሒ ሰላት እንደጨረስን ከእኔ ቤት ወጥተን ወደ ሌላ ቤት እንድንዘዋወር ተደረገ። እዚያ እንደገባንም እየተመካከርን በተለያዩ መገናኛ ዘዴዎች እየተገናኘን ስራዎችን ሰራን። ተከማችተን በአንድ ቦታ መቆየቱ ውጥረቱን የሚያከረው ሆኖ ተሰማን። ከቀየርነው ቦታም ተለያየን። በተለያየ የመገናኛ ዘዴ ሌሎችንም ጨምሮ ውይይት ለማድረግ ጥንድ ጥንድ ሆንን። ሐሙስ ቀን ከሰዓት በኋላ ከፍርድ ቤት ማዘዣ እንደወጣ ሰማን። የ22 ወንድሞች ስም ዝርዝር ደረሰን። ካሚል ሸምሱ እንዲህ ብሎ ይቀጥላል። ከአሜሪካ ከመጡት ፕሮፌሰር ጋር ባደረግኩት የግንዛቤ ማስጨበጫና የሐሳብ ልውውጥ መብታችን ይከበር ብሎ ለጠየቀና ሰላማዊ እንቅስቃሴ ላደረገ ሕዝብ ድምፅ ሆነን በተንቀሳቀስን መንግስት በሽብርተኝነት ፈርጆ ሊያስረን እያደነን መሆኑን ነግሬ ስም ዝርዝሮቹን ሁሉ አሳየኋቸው። ማን ምን እንደሆነም ነገርኳቸው። በወቅቱ የሼህ ሱልጣንን ስልክ ለማግኘት ባደረግኩት ሙከራ ስልካቸው ያልሰራው ከሌሎች ወንድሞች ጋር ታድነው በመያዛቸው እንደሆነም ሰማሁ። አቡበከር እንዲህ ይላል። እያንዳንዱን እየደወልን የማረጋገጥ ሥራ ሰራን። የመብት ጥያቄዎችን ሰዎችን በማሰር የሚዳፈን አለመሆንን ነገርን። ብዙዎች በጽናት የሚመጣውን ለመቀበል ያባሽሩን ነበር። የካሚልም የእኔም ቤት በከፍተኛ ጥበቃና በበርካታ ፌዴራል ፖሊሶች ተከቦ ስለነበር ወደ ቤታችን ለመመለስ አልሞከርንም። ካሚል ሸምሱ እንዲህ ይላል። ሕግና ሕገ መንግሥት ባላት ሀገር የዜጎች ሰብአዊ መብት ሳይከበር ከሌሊቱ 9 ሰዓት አካባቢ በእንግድነት ያረፍንበት የወዳጃችን ቤት በውድቅት በአስደንጋጭ ሁኔታ ተንኳኳ። የቤቱ ባለቤት በዚያ ሌሊት በሩ ሊገነጠል በደረሰ ሁኔታ መደብደብ ግር ቢለውም ተረጋግቶ በሩን ከፈተ። እየገፈታተሩት ወደ ውስጥ ገቡ። የት አሉ እነዚያ ሽብርተኛ እንግዶች? መልስ አልሰጣቸውም። በከፍተኛ ድምፅ ክብረነክ ስድብ ተሳደቡ። መሳሪያ የታጠቁ ፌዴራሎችን ቤቱን ሞሉት። ደርግ ወጣቶችን በኢህአፓ ስም እያወጣ ሲረሽን ኖሯል። አሁንም በሌሊት በሽብርተኝነት ስም በርካታ ዜጎች ከሞት ያልተናነሰ የስቃይ እቶን ውስጥ ይጣላሉ፣ በእስር ቤት ይማቅቃሉ። አቡበከር ይቀጥላል። ፊት ለፊት እንዳገኙኝ የመከላከል ፋታ እንኳ ሳይሰጡኝ አንዱ በቦክስና በእርግጫ ረገጠኝ። ሌላኛው ተቀብሎ ከግድግዳው ጋር አጋጨኝ። ከንፈሬ ተሰንጥቋል። ደም እየፈሰሰኝ ነበር። ከኋላና ከፊት ሆነው መሬት ላይ ጣሉኝ። የቤቱ ባለቤት በሆነው ልቡ ተነካ። እናም ተናገረ። ሰው ትገድላላችሁ ሕግ ባለበት ብሎ ሊቀጥል ሲል በእርግጫና በቦክስ ተቀበሉት። ውጭ በባዶ እግሬ አስወጡኝ። አስፋልት ላይ እያንደባለሉ መቱኝ። በውድቅቱ ሽንጤ ላይ ያወረዱብኝ እርግጫ ትንፋሽ አሳጣኝ። ካሚል ሸምሱም እንዲህ ይላል ሲተርክ፣ እኛ ወዳለንበት በዚያ ሌሊት ይዘዋቸው የመጡት ደህንነቶች በገባንበት በወጣንበት ሲያነዱን የነበሩት ናቸው። ደረጀና ሳሙኤል የሚባሉ እና ሌሎችም ናቸው። ለምን እንደሚማቱ አያውቁትም። ሰው የማሰቃየት አመል ያለባቸው ይመስላል። የሚሰነዘረው ቦክስ እርግጫ ምኔን እንደሚመታኝ ግድ የለውም።
ጥርሴን ከመውለቅ ዓይኔን ከመጥፋት መከላከል ይቻለኝ እንደሆነ ብዬ እጆቼን ፊቴ ላይ ሸፍኜ ተውኩት። አሁንም ይራገጣል፣ ይሳደባል። ከቤት አስወጡኝ። 150 ሜትር ያህል በጭቃ እያንደባለሉ ወገሩኝ። በጭቃ በተለወሰ የወታደር ጫማ ደቆሱኝ። ለጊዜው የማስታውሰው ነገር ፊቴን እንዳያገኙ የሁለት እጆቼን በመዳፍ ፊቴ ላይ አድርጌ ለብሼ የነበረውን ጥምጣም ፊቴ ላይ ሸፍኜ እነሱ ሁለት ክንዶቼን ይዘው መሬት ለመሬት ሲጎትቱኝ ነው። ድብደባውን ሳስታውስ የሰው ልጅ ለካስ የአላህ ቀድር ካልሆነ በስተቀር ዱላም ሆነ ሌላ ነገር ሞትም ቢሆን ምንም ነገር አያደርስበትም እላለሁ። በጊዜው በግራ ዓይኔ ላይ በደረሰብኝ ምት ከዓይኔ ደም ሲፈስ ከጓደኛዬ ከአቡበከር አፍም ደም ይፈስ ነበር። እኔን ስቃይ ሲያጣጥረኝ ደብዳቤ ግን ድካም አዝሎት ተወኝ። ደብዳቤ ግን ድካም አዝሎት ተወኝ። እየተፈራረቁ ጥያቄዎች ይጠይቁናል። መልሱ ግር ይላቸዋል። አቡበከር እንዲህ ይላል። በዲናችን ጉዳይ ትንሹን ስቃይ ብቻ ተቀብለን የሌሊቱን ወከባ አሳለፍን። ከብሔራዊ ደህንነትም መጥተው የሚሰጉትን ሁሉ ጠየቁን፣ አስፈራሩን። ያለንን እውነት ነገርናቸው። ልክ ረመዳን 1 2004 ከሌሊቱ ጀምሮ በአደናው መረብ ውስጥ ወደቅን። ያቺ የውጥረትና የስቃይ ሌሊት አለፈች። ቅዳሜ ረመዳን 2 2004 ሲያጉላሉን ቆይተው የተጠናከረ ፍተሻ አድርገው ያደርንበትን ቤት ባለቤት ጨምረው በተለምዶ አባዱላ በሚባል ሚኒባስ መኪና ጭነውን በሁለት ፒካፕ ሙሉ ፌዴራል ፖሊሶች አጅበውን ቅዳሜ ከ10 ሰዓት በኋላ ወደ ሌላው የስቃይ እቶን ወደ ማዕከላዊ ቅጥር ግቢ ገባን። ካሚል ረዥሙን ትረካውን ይቀጥላል። በሌሊት እንደዚያ በአሰቃቂ ሁኔታ ሲደበድቡን አካባቢው የመኖሪያ ቤት እንደመሆኑ ብዙ ሰዎች ከቤታቸው ወጥተው ምንድነው ብለው ሲጠይቁ አይ ሌቦች ናቸው፣ ሌቦች ናቸው ብለው መለሷቸው። አይ ሌቦች፣ መብታችንን የተሰረቅነው እኛ፣ የተደበደብነው እኛ፣ ሰብአዊ መብታችን የተረገጥነው እኛ፣ ግን ሌቦች ተባልን። ሌባ አለመሆናችንና ንጹሕ የመብት ጠያቂዎች መሆናችንን ራሳቸው ጠንቅቀው ያውቁታል። በግምት ከ30 ደቂቃ በኋላ ኃላፊው መጥቶ ድብደባውን እንዲያቆሙና እንድንቀመጥ አደረጉን። ከዚያም ቁጭ ባልንበት ሳሙኤል የሚባለው የብሔራዊ ደህንነት አባል እኔን በጫማው አይኔን፣ አቡበከርን ደግሞ አፉ ላይ መታው። የእኔ አይኔ ላይ እስከ ዛሬ ድረስ ምልክቱ ያለ ሲሆን በአቡበከር ከንፈር ላይ ምልክቱ እንዳለ አስታውሳለሁ። ከዚያም ወደ ቤት መለሱን። ግቢ ገብተን በረንዳ ላይ እንድንቀመጥ አደረጉን። ዝናብ ይዘንብ ነበር። ባለቤቱም እንደኛ ባይሆን የተወሰነ ድብደባ ሲደርስበት አንድ ስሙን የተረሳሁት የባለቤቱን ወንድም ሲደበድብ አስተውያለሁ። በረንዳው ላይ ዝናብ ስላስቸገረን ስሑር ውጭ ላይ እንድንበላ ቢቀርብልንም መብላት ስላልቻልን የተወሰነ የሌይል ሰላት እዚያው ሰገድን። ለሱብሒ ሰላት ቤት ውስጥ ገባን። ሁለታችንንም በተለያየ ክፍል አስቀመጡን። ከወንጀል ምርመራ ክፍል ቤቱን የሚበረብሩበት እስኪመጡ እንድንጠብቅ ነበር። በየክፍሎቻችን በሮች ላይ አንድ አንድ ፌዴራል ፖሊስ ከነትጥቁ ተመደበብን። የተወሰኑ ሲቪሎችም ነበሩ። በተለይ ሐምሌ 8 ቀን 2004 አራታችንን ማለትም እኔ፣ ካሚል ሸምሱ፣ አሕመዲን ጀበል፣ አቡበከር አሕመድና አሕመድ ሙስጠፋ ከነ ሾፌራችን አግተውን የነበሩት ስንያዝም ነበሩ። ድብደባው የበረታብንን ምክንያት ሳስበው የንዴትና የዚያን ቀን ማምለጣችን የፈጠረባቸው ብስጭት መሆኑን ለመረዳት ችያለሁ። የተለያዩ ጥያቄዎችን ያዥጎደጉዱብን ነበር። የት ለማምለጥ ነበር? እነ እከሌ የት ናቸው? በዚህ መሃልም እየተለዋወጡ ሲነጋገሩ ከነበሩ ደህንነቶች ስማቸው ልክ ይሁን አይሁን ባላውቅም አንዱ ሳሙኤል ሲባል ሌላኛው ቴዎድሮስ የሚባል ነበሩ። ቀስ በቀስ እየረገቡ ሲመጡ በስርዓት ማውራት ጀመርን። ብዙ ታገስናችሁ፣ ግን አናቆምም አላችሁ። አሸንፋችሁ ነበር። መጨረሻ ላይ ነው የተሳሳታችሁት። መንግስት ያላችሁን ተቀብላችሁ ምርጫ ውስጥ ብትገቡ በእርግጠኝነት ህዝቡ እናንተን ነበር የሚመርጣችሁ አለ።
በመቀጠል ቴዲ የተባለው ደህንነት አሁን ግን ህዝቡ ከአዲስ አበባ በስተቀር እናንተን ተቃውሞ ሰልፍ እየወጣ ነው ሲል ሳሙኤል ቀበል አድርጎ አይምሰልህ፣ የእነዚህ ሰንሰለት እስከ ገጠር ድረስ ነው፣ አብዛኛው ህዝብ የእነዚህ ተከታይ ነው ሲል መለሰለት። በተለይ ቴዲ የሚባለው ከደሴ አካባቢ የመጣ በመሆኑ ግማሽ ቤተሰቦቹ ሙስሊሞች እንደሆኑና ጉዳዩ የመብት ጥያቄ እንደሆነ ነገር ግን በመንግስት ውስጥም ይህ ጥያቄ በሰላማዊ መንገድ እንዳይፈታ የሚፈልጉ እንዳሉና በተለይ ደህንነትና የበላይ ባለስልጣናት ከፍተኛ ንዴት ላይ እንዳሉ ሲያጫውተኝ ነበር። ልክ ከጠዋቱ 4 ሰዓት ከ30 ሲሆን ከፌዴራል ወንጀል ምርመራ የብርበራ ወረቀቱ የያዙ አምስት ሰዎች ከሁለት ሌሎች የኢህአዴግ ሰዎች ከዋና ክፍለ ሰራተኞች ለታዛቢነት ተብሎ ይዘዋቸው መጡ። ቤቱን ከበር እስከ ኮርኒስ አንድ ቦታ ሳይቀር በረበሩት። ከቤቱ የተወሰኑ በገበያ ላይ ያሉ የዳዕዋ ሲዲዎችና መጽሐፍቶችን አወጡ። ለ sample ብለው ከሁሉም የተወሰኑትን ወሰዱ። ከመጀመራቸው በፊት ለባለቤቱ የእነዚህ ሰዎች የሆነን ዕቃ ወይንም ንብረት እኛ ስንፈትሽ ንገረን ሲሉት ምንም እንደሌለን ነገራቸው። ከብርበራው በኋላ ምንም ሲያጡ የታለ ሻንጣችሁ ሲሉን የምን ሻንጣ ከለበስነው ልብስ ውጭ ምንም የለንም አልናቸው። ልትጠፉ አልነበረም ወይ ሲሉን ያገኛችሁን እኮ ቤት ውስጥ እንጂ መንገድ ላይ አይደለም አልናቸው። አይ አቃቂ ኬላ መዘጋቱን አውቃችሁ ነው የት ልትሄዱ ነበር ይሉን ገቡ። እኛም የትም የመሄድ ሐሳብ አልነበረንም። ከመታሰራችን በፊት የምናስተካክላቸው ነገሮች ስላሉ ነው እንደምንታሰር እናውቃለን አልን። ቅዳሜ ሐምሌ 18 ቅዳሜ ሐምሌ 15 ከቀኑ 10 ሰዓት ላይ አንድ አባዱላ ሚኒባስና አንድ ሌላ ፒካፕ አጅቦን ከአንድ executive ኮሮላ እና እኛን የሸኘን የአንድ ጓደኛችን መኪና ጋር በአጠቃላይ በአራት መኪና ከ10 በላይ በሆኑ ፖሊሶች ታጅበን ማዕከላዊ የወንጀል ምርመራ ደረስን። ከመኪና ስንወርድ ልክ አንድ የጦር መሪ ተይዞ የመጣ ነው የሚመስለው። ከፎቅ ላይ ሆነው ረዥም ጊዜ አብረውን የቆዩ ይመስል በስማችን እየጠሩን በደስታ ፊታቸው ሲፈካ በሳቅ ሲፍለቀለቁ ይታያሉ። መጥተው አጠገባችን ያሽሟጥጣሉ። ለየብቻ የሆኑ ክፍሎች ውስጥ አስገብተው መዘገቡን። ያሉንን ንብረቶች፣ ሰዓት፣ ስልኮች፣ wallet አስረከብን። ማዕከላዊ ሲባል የደርግ ባለሥልጣናት ግፍ ሲፈጽሙበት እንደነበር፣ ሰው ያለ ጥያቄ ይታረድበት እንደነበር፣ ኢሰብአዊ የሆኑ ድርጊቶች ሲፈጸሙበት እንደነበር አውቅ ነበር። የዚህን የኢህአዴግ ደግሞ ራሴ ላየው ነው። አንድ መርማሪ መጣና መመዝገባችንን ካረጋገጠ በኋላ አንድ ፖሊስ ጠራና የተለያየ ክፍል እንዲያስገባን ነገረው። እኔን አስቀድሞ ይዞኝ ሄደ። አንደኛውን አጥር ስናልፍ በቀኝ በኩል የሴቶች ክፍል አለ። የተወሰኑ ሴቶች በራፉ ላይ ቆመዋል። በግራ በኩል በኋላ ጣውላ ቤት እንደሚባል ያወቅኩት፣ ውስጥ ደግሞ ወንዶች ታስረዋል። ትንሽ አልፌ እንደሄድኩኝ ወደ ቀኝ ታጠፍሁኝ። በሁለት ረድፍ ብዙ ክፍሎች አሉ። የሁሉም በሮች በብረት በር ተዘግተዋል። ሲያዩት ራሱ ወደሆነ ጉድጓድ ውስጥ የሚያስገባ ቤት ይመስላል። ብሎኩ ሳይቤሪያ ነው የሚባለው ወይም ጨለማ ቤት። ቀሪውን የስቃይ እቶን የምናሳልፍበት በር አልፌ ገባሁ ይላል ታሪኩ። ይቀጥላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኮሚቴዎቻችን በጣም በጣም ብዙ ስቃይ ነው ያሳለፉት።